እግዚአብሔርን እናመሰግናለን። የባለአደራነት ጥሪ ከአደራ ሰጪው ከአደራ ተቀባዩ የሚጠበቅ expected የሚደረግ quality ጥራት አለ። ስለዚህ የዛሬውን የባለአደራነት ጥሪ ሀሳቦች ስንነጋገር አደራ ሰጪው አባቶች፣ አደራ ሰጪው ቤተ ክርስቲያን ማድረግ ያለባቸው ኃላፊነት አለ። አደራ ተቀባዩ ትውልድም ማድረግ ያለበት ኃላፊነት አለ። በዚህ ውስጥ እንግዲህ የሚካተቱ ይህንን የባለአደራነት ጥሪ የከበረ ነገር ይዞ ለመሄድ ትውልዱ የባለአደራነት ጥሪ ትውልድ ማድረግ ያለበትን ነገር አለ። የሆነ መጥቷል። አሁን አደራ ሰጪና አደራ ተቀባይ ስላልተመሳሰሉ ስላልተጣጣሙ ነጣቂ ትውልድ እያፈራን መጥተናል። ነጣቂ ትውልድ ደግሞ በባህሪው ከእጅ ላይ ያለውን መንትፎ ይሄድና የቀረ የተጎረደ ነገር አለ፣ በእጁ ላይ ያለ እውነት አለ፣ ግማሽ ቢሆን አንተ ጋር መጥቶ እንደገና ያንን እንዳይሞላው ነጥቆ ነው የሄደው፣ መንጭቆ ነው የሄደው። መጥቶ consult ሊያደርግ አይችልም። አንተም ልታማክረው አትችልም፣ እሱ ሊማከር አይችልም። እጁ ላይ ያለውን ያደርግና ይገምትና ይሞላዋል። የግምት ስራ ደግሞ ልክ አይመጣም። ስለዚህ አሁን ነጣቂ ትውልድ ነው እያፈራን ያለ ነው። ይህንን ነጣቂ ትውልድ ሳይሆን በአግባቡ አደራ መስጠት የሚችል ኃላፊነት ያለውን የአባቶች የቤተ ክርስቲያን የባለአደራነት ጥሪ የሚለውን ከፓስተር ስሜ ጋር እሱ እናያለን። ተጨማሪ ደግሞ የባለአደራነት ከቤተሰብ ውጭ ምነት ምንም ማለት አይደለም። የቤተሰብ ዋናነት አዕማድነት ግድ ነው የሚሆነው። ወላጆች ይህንን ባላደራነት ይህንን የወንጌል አደራ ለሌሎች ለመስጠት ወሳኝነት አለው። ስለዚህ የቤተሰብ የባላደራነት ጥሪ የሚለውን ደግሞ አብረን እሱንም እናያለን። በመጨረሻ የባላደራነት ጥሪ ስለ አካል ጉዳት መጽሐፍ ቅዱሳዊ የሆነው ምልከታና ቤተ ክርስቲያን አንድ እንድትሆን ኢየሱስ ለሁሉ ሞተ ካልን አካል ጉዳተኞችን ያጠቃልላል። ስለዚህ የባላደራነት ጥሪ ለአካል ጉዳተኞች የሚለውን ደግሞ ከኔ ጋር እናየዋለን።
የቤተ ክርስቲያን ባላደራነት የሚለውን እሱ እንዲያቀርብልን እንጠራለሁ። ከዛ በኋላ ስለ ቤተሰብ ጉዳይ ደግሞ የቤተሰብ አደራ ምንድን ነው የሚለው ፓስተር ደጌውን በኋላ ያነሳልናል። ወጣቶች ምንድን ነው አደራቸው፣ ምንድን ነው እነሱ የሚመለከታቸውስ ጉዳይ የሚለውን ደግሞ ዶክተር አብርሃም እሱን ያነሳል። የሚቀረውን አካል ጉዳተኛ ላይ ያለውን ከዛ ጋር የተያዘውን ጉዳይ ዶክተር አዳም እንዲያነሳ አደርጋለሁ። ፓስተር ስሜን ወደዚህ ጠራና እሱ ይህንን ባለው ጥቂት ደቂቃ ውስጥ እንዲያቀርብልን ጠይቃለሁ።
የተሰጠው አደራ ቃሉን በሙላት ማድረስ ነው። በማያሻማ መንገድ ልብ እንድንለው ያስፈልጋል። እኔም በቆምኩበት ልብ ልለው ይገባል። ለሐዋርያው የተሰጠው አደራ ቃሉን በሙላት ማቅረብ ነው። ታዲያ ይህ አደራ ባለፉት 2000 ዓመታት እንዴት እንዴት ተከናውኖ ዘለቀ? እንዴት ዛሬ 2013 ላይ ስንደርስ ይህን አደራ እንዴት ልንመዝነው ይገባል? የባለአደራነት ጥሪ አንደኛው ኢየሱስ ክርስቶስ ወደ ሰማይ ሲመለስ ወደ አብ ቀኝ ሲሄድ የተናገረውን ንግግር ዋቢ መጥራት ነው። ስልጣን ሁሉ በሰማይና በምድር ተሰጥቶኛል። ስለዚህ ሂዱና ሕዝቦችን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው፣ ያዘዝኳችሁንም እንዲጠብቁ አስተምሯቸው፣ እኔም እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ።
መጽሐፍ ቅዱሳችን በምሳሌ ምዕራፍ 22 ቁጥር 6 ልጅህን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከዛ ፈቀቅ አይልም የሚል። ከዚህ ሐሳብ የምንመለከተው ነገር ወላጅ ለልጆች ትክክለኛውን መንገድ ወይም አቅጣጫ የማስያዝ ዋና ኃላፊነት የመጀመሪያው ስራ የነሱ እንደሆነ ነው። ታዲያ ወላጆች ይህንን ኃላፊነት ለመወጣት ምን ያርጉ? በመጀመሪያ ደረጃ ምሳሌነት ያለውን ሕይወት ይኑሩ።
ይህንን አደራ ለመቀበል ብለን ስንጠይቅ እኔ ጭልም ያለ እይታ የለኝም። አይ ኧረ አንድም የለም አልላችሁም፣ በፍጹም አሉ አሉ። በትክክል የእግዚአብሔርን ድምፅ የሚሰሙ፣ አደራ የሚቀበሉ፣ ልባቸው የሚቀጣጠል፣ ወላጃዊ ሽፋን ቢያገኙ ራሳቸውን ለዛ ሽፋን ማስገዛት የሚፈልጉ ወጣቶች እንዳሉ አውቃለሁ። ይሄ ማለት ግን በጣም አመርቂ ነው፣ በጣም ግን አሉ። በፍጹም በፍጹም ተስፋ አልቆርጥም። እኔ ኢትዮጵያን ሳስብ፣ ወጣትን ሳስብ አይደክመኝም። አለ፣ ተስፋ አለ ብዬ አስባለሁ።